بسم الله، الحمد لله الواحد الأحد الفرد الصمد الذي لم يلد ولم يولد ولم يكن له كفوا أحد. أحمده وأشكره حمدا لا ينفد أفضل ما ينبغي أن يحمد. وأشهد أن لا إله إلا الله وحده لا شريك له تنزه عن الشركاء وتفرد، وصلى الله وسلم على أفضل المصطفين محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد، فقد قال الله تعالى في محكم آياته بعد أعوذ بالله من الشيطان الرجيم: وذكر فإن الذكرى تنفع المؤمنين. الله سبحانه وتعالى በተከበረው ቃሉ አስታውሱ፣ ማስታወስ ለሙእሚኖች ይጠቅማልና ይላል አላህ ስብሓነሁ ወተዓላ። እዚህ ላይ ልብ በሉ፣ ለሙእሚኖች ነው ያለው አላህ፣ ለሰዎች አይደለም ያለው። ምክንያቱም ይህን ያለበት ሙእሚኖች ምንጊዜም የአላህ ሙሐባና የአላህ ራግባ እንዲሁም የአላህ ስብሓነሁ ወተዓላ ጀነት የሆነውን የአላህን ትልቁን የሆነውን መሳሪያ ወይም ኒዕማ ጸጋ በመፈለግ ላይ ወይም እብቲጋእ ወጅህላህ ምንጊዜም በጉጉት ላይ ስላሉ ማለት ነው። አስታውስ የሚለው ማለት ነው። ለዘነጋውማ በቃ ዘንግቶታል፣ ምንም ለዚህ ቦታም የለው። አላህ ስብሓነሁ ወተዓላ في ሱረት ጣሃ ምን ይላል? ወመን አዕረደ ዐን ዚክሪ ፈኢነ ለሁ መዒሸተን ضንከ ወነሕሹሩሁ የውመል ቂያመቲ አዕማ ብሏል። ቃለ ረቢ ሊመ ሐሸርተኒ አዕማ ወቀድ ኩንቱ በሲራ ቃለ ከዛሊከ አተትከ አየቱና ፈነሲተሃ ወከዛሊከ ልየውመ ቱንሳ። ሱብሓነላህ። ይህን የተባለው ዝንጉ ለሆነ ሰው፣ አላህን ከማስታወስ ለሚዘነጋ ሰው በዱንያ ላይም ሲኖር ጠባብ የሆነችን ህይወት፣ የተቸጋገረችን፣ ምስቅልቅሉ የወጣ እና ምንጊዜም ጭንቀት የሆነውን ህይወት እናኖረዋለን ይላል አላህ። አን ዚክሪ ፈኢነ ለሁ መዒሸተን ضንካ ይኖረዋል ይላል። ነገ የውመል ቂያማ ደግሞ ሲነሳ በእውር ሆኖ ይቀሰቀሳል ይላል። ሱብሓነላህ። የሚደርስበትን በደል መከራ፣ እያንዳንዱ የሚገባበት የሚወጣውን፣ የሚራመድ ሲራመድ፣ ሲነሳ ሲቀመጥ አያይም ማለት ነው። ሱብሓነላህ፣ ነዑዙ ቢላህ፣ አላህ ይጠብቀን። ስለዚህ አላህ ታዲያ አስታውሱ ለማን? ለሙእሚኖች፣ ለአማኞች፣ ይህንን የአላህን ረሕመትና ጸጋ ጀነትን ላመኑበት ሰዎች አስታውሱ ይላል። ኢንሻአላህ ታዲያ ዛሬ ማስታወስ የፈለግኩት ነቢዩ ሰለላሁ ዐለይሂ ወሰለም ቃል ግቡልኝ እኔ ደግሞ ለእናንተ ቃል እገባላችኋለሁ ብለው፣ ለእናንተ ጀነትን ቃል እገባላችኋለሁ ብለው ነቢዩ ሰለላሁ ዐለይሂ ወሰለም ቃል የገቡልንን ስድስት ነገሮች እናገራለሁ። ከኛ የሚፈልጓቸው ስድስት ነገሮች አሉ። አላህም ስብሓነሁ ወተዓላ እንደዚሁ ግልጽ ነው። ናም። እንዲሁም የአንድ ሰሓባ ሲራ ታሪክ ነግራችኋለሁ። በረሱል ሰለላሁ ዐለይሂ ወሰለም በዚሁ በረመዳን ወር የተከሰተ ታሪክ ነው። አስተማሪ የሆነ ታሪክ እና ኢንሻአላህ አጠር አድርጌ አቀርብላችኋለሁ። ዛሬ እሁድ ስለሆነም እናንተ ጋር እንኳ ኢጃዛ አይመስለኝም፣ ያው በስራ ላይ ናችሁ። ለነገሩ በረመዳን እረፍት የሚባል ነገር የለም። ዱንያዊም ይሁን ዓለማዊ ወይም የአኼራም ስራ ቢሆን ምንጊዜም በስራ ላይ ነው ተወጥረን ማሳለፍ ያለብን ይሄንን ረመዳንን ማለት ነው። በዱንያ ላይ ስል እናንተ በሰው ቤት ላይ ላላችሁ፣ በተለያየ ዓለም ላይ ያላችሁ ወንድሞቼና እህቶቼ ለማለት ፈልጌ ነው። እሱም ዒባዳ ነው፣ ስራም ዒባዳ ነው። ወማዕ ዛሊክ ግን ባለን ጊዜ ደግሞ እንደምንም ብለን ዒልም ላይም ማሳለፍ አለብን። ወከዛሊክ ቲላወተል ቁርአን መርሳት የለብንም። ሸህሩል ቁርአን ነው ይሄ ወር። ስለዚህ ነቢ ሰለላሁ ዐለይሂ ወሰለም አድመኑ ሊ አድመን ለኩም አልጀና ያሉትን ስድስቶችን በመጀመሪያ አስቀድማለሁ ኢንሻአላህ። ከምንም በፊት ግን ይህ ወር እንደምታውቁት ታላቅ ወር ነው። በዚህ ወር ላይ ኢንሻአላህ ደሞዛችን በእጥፍ ተባዝቶ የሚከፈልን ወር ነው። በእንደዚህ ብሎ ያልተገለጸበት አላህ ስብሓነሁ ወተዓላ كل عمل يعني كل عمل ابن آدم له ብሎ የአደም ልጅ ስራ በሙሉ ለሱ ነው ለራሳቸው ነው ካለ በኋላ استثناء አውጥቶ إلا الصوم ብሏል አላህ። ጾምን ለብቻ ለምን? وأنا أجزي به ይላል አላህ። كل عمل ابن آدم له إلا الصوم፣ ጾም ሲቀር የአደም ልጆች ስራ በሙሉ ለራሳቸው ነው፣ ጾም ግን ለኔ ነው ይላል አላህ። ለምን? ጾም አማና ስለሆነ። ስለዚህ በዚህ ወር ታዲያ ኸይር ስራዎችን ማብዛት መቻል አለብን ማለት ነው። አላህ ስብሓነሁ ወተዓላ የሌላውን ኸይር በሌላ ጊዜ የምንሰራቸውን መልካም ስራዎች አላህ በቀንዘል በፍሬዎች ቀንዘል በአዝመራ በአዝርት ፍሬ ቀንዘል ነው ያለው። ቢድዑ ወሲቱነ ሽዕባ አላህ ስብሓነሁ ወሰብዑን እያለ እያንዳንዳቸው በ70 ይባዛሉ። እንደዚሁም ሱምቡላት ያኒ እነዚህ የፍሬ ለምሳሌ አንድን ስንዴ ብንወስድ አንዷ ስንዴ አንድ 7 ቀንዘል ብታወጣ አቺ አንዷ ፍሬ ማለት ነው። እያንዳንዷ 100 100 ፍሬ ቢኖራት ወይም በቆሎ ሊሆን ይችላል፣ ኢማ ጤፍ ሊሆን ይችላል። 100 100 ቢኖራት 700 ትሆናለች አይደል? በዛ ተባዝቶ ነው የሚሰጣችሁ በአንዷ መልካም ስራ ማለት ነው። በረመዳን እሳ ሱብሃንአላህ ከዚህ የተለየ ነው እና በዚህ ወር ሁላችንም መልካም ነገር እንዳበዛ አደራ እላለሁ። ሌላው ነቢያችን ሰለላሁ ዐለይሂ ወሰለም ቃል ግቡልኝ ካሏቸው ስድስት ነገሮች በዝርዝር ኢንሻአላህ ለማቅረብ ያክል የመጀመሪያው ስታወሩ እውነትን አውሩ ይላሉ። ያኒ ኢዛ ተከለምቱም ፈሰድቁ፣ ስትናገሩ ስታወሩ እውነትን ተናገሩ፣ ውሸትን አትዋሹ ይላል። ለአነሁ አልሙስሊም ላ የክዚብ፣ ሙስሊም አይዋሽም ተብሏልና እውነታን ተናገሩ፣ እውነት ሐቅን ተናገሩ ይላል ነቢ ሰለላሁ ዐለይሂ ወሰለም። አንድ ሁለተኛው ኢዛ አቱሚንቱም ያኒ ፈአዱ አማነተኩም፣ የታመናችሁ ደግሞ እንደሆነ በአማናችሁ ደግሞ መገኘት መቻል አለባችሁ። አማናችሁን ማድረስ አለባችሁ። እንደዚሁም ያኒ ወኢዛ ወዐድቱም ያኒ አንድን ነገር ደግሞ ቃል የገባችሁ እንደሆነ ያን ቃል የገባችሁትን ነገር ደግሞ እንደዚሁም አድርሱ፣ ተዋጡ ይላሉ። ሊአኑ አማና አላህ ስብሓነሁ ወተዓላ በዚህ ዱንያ ላይ ካስቀመጠብን ትልቅ የሆነ ነገር ነቢ ሰለላሁ ዐለይሂ ወሰለምም ለኡመቴ ፈረላቸዋለሁ ብለው ከተናገሩት ነገር አንዱ ነው። በጣም አማና ከባድ ነው። ውሸትም በጣም ከባድ ወንጀል ነው። ነዑዙ ቢላህ፣ አላህ ይጠብቀን። ወከዛሊክ ቃል ገብተን ደግሞ ያን ቃል የገባነውን ነገር ማድረስ መቻል አለብን። ልንሰጥ ቃል ከገባን መስጠት መቻል አለብን። ያንን ኒያ አንድ ነገር ኒያ ከነየት የነየትነውን ነገር ማድረስ አለብን። ፈመሰለን ሰደቃ ለመሰደቅ ሲባል ወይም መስጊድ ለመሰራት ሲባል ስትጠየቁ ስንጠይቅ ይህን ያክል ነይቻለሁ እንላለን። ይህን ያክል ቃል ገብቻለሁ። ያን ቃል የገባነውን ነገር እሱን መስጠት መቻል አለብን። ተመልከቱ፣ ለአኑ ቃል ነው፣ እሱም አህድ ነው። ስለዚህ ያን ማድረስ መቻል አለብን ማለት ነው፣ መስጠት አለብን። ሌላው ሶስቱ በራሳችን አካል ላይ ያሉ ብልቶቻችን ናቸው። እሱም ምንድነው? ጉዱ አብሳረኩም አሉ ነቢ ሰለላሁ ዐለይሂ ወሰለም፣ አይናችሁን ጨፍኑ ወይም አይናችሁን ዝቅ አድርጉ አሉ። አላህ ስብሓነሁ ወተዓላ ቁል ሊልሙእሚኒነ የጉዱ ሚን አብሳሪሂም ይላል። እንደዚሁም ወቁል ሊልሙእሚናት የግዱድነ ሚን አብሳሪሂነ ይላል። ለወንድም ለሴትም ማለት ነው። አጅነቢ ስታዩ አይኖቻችሁን ዝቅ አድርጉ ጨፍኑ ይላል አላሁ ስብሓነሁ ወተዓላ። ነቢዩ ሰለላሁ ዐለይሂ ወሰለም ይህን ይነግሩናል። ዓሊ ብን አቢ ጣሊብ ረዲየላሁ ዐንሁ ደግሞ እዚህ ላይ አንደኛው እይታ ላንተ ነው ይላሉ። ዓሊ ብን አቢ ጣሊብ ሙተፈቅ ዐለይህ በሆነ ሐዲስ ምን ይላሉ? አንደኛው ላንተ ነው፣ ሁለተኛው ግን ባንተ ላይ ነው፣ አዎ ባንቺ ላይ ነው ማለት ነው። ሴትም ይሁን ወንድ። የመጀመሪያው ዑዝር ስለሆነ ቢታይ ችግር የለውም፣ መጀመሪያ ላይ አንድ ጊዜ ማየት ማለት ነው። ሁለተኛ ግን ጸጉሯ ይረዝማል፣ እንደ አለባበሷ እንደዚህ ነው፣ እንዴ ይሄ እግሯ እንደዚህ ነው እያልክ ማየት መሸኘት የለብህም። ቁመቷ እንዲህ ነው እያልክ ይሄ ባንተ ላይ ነው፣ ነገ የውመል ቂያማ ወንጀል ሆኖ ይመጣብሃል ማለት ነው። ወከዛሊክ በሴቷም ላይ እንደዚሁ ባንቺም ላይ አንድ ጊዜ ማየት የተፈቀደ ነው። ሁለተኛ ማየት ግን ሐራም ነው፣ ወንጀል ነው። አሊ ብን አቢ ጣሊብ ሁለተኛው ባንተ ላይ ነው ይሉናል። ሌላኛው አራቱን ሲሆኑ አምስተኛው ደግሞ ሐፍዙ ፍሩጀኩም ያኒ ብልቶቻችሁን ጠብቁ ይሉናል። ብልቶቻችን ያኒ ሁለት ብልቶች በጣም ከባድ ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም በሌላ ሐዲሳቸው በሁለት ከንፈር መካከል ያለውን ብልት የተቆጣጠረ ሰው ነገ የውመል ቂያማ እኔ ምስክር ሆነዋለሁኝ ለሌላው ነገር ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ይሄንን ነገር ምላሳችንን መጠበቅ አለብን። ምላሳችንን መቆጣጠር መቻል አለብን ማለት ነው። አምስቱ ይሄ ሲሆን ሱብሃንአላህ ወከዛሊክ ብልት እንደዚሁም ዚና ላንተ ያልተፈቀደች የሆነችውን ሴት ወከዛሊክ ላንቺ ያልተፈቀደ የሆነው ወንድ ጋራም ግንኙነት ማድረግ ይሄ በጣም አክበር የሆነ ወንጀል ነው፣ ሚነል ከባኢር ነው። ከዚህም ደግሞ የተጠበቀ ሰው እኔ ከዚህ የተከለከለ የሆነ ሰው ቃል እገባለታለሁ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም ጀነትን። ስድስተኛና የመጨረሻው ደግሞ እጁን ነው። እጃችሁን አላህ Subhanahu Wa Ta'ala ይህን ብልት በተመለከተ ሐፍዙ ፍሩጀኩም አላህ Subhanahu Wa Ta'ala በዚህ ላይ ቁርአን አስቀምጧል። ወይሕፈዙ ፍሩጀኩም ፍሩጀሁን አላህ Subhanahu Wa Ta'ala እነዚህ ብልቶቻቸውን የሚጠብቁ ሰዎች ብሎ ተናግሯል። እንደዚሁም ወልሐፊዚን ወልሐፊዛት ብሏል። እንደዚሁም የሚጠብቅ የምትጠብቅም ለሴትም ለወንድም ማለት ነው። ይሄ ትልቅ ማስረጃ ነው። ወከዛሊክ አላህ Subhanahu Wa Ta'ala እንደዚሁም እንደ ተራ አድርገን ደግሞ እኛ የምንይዘው አላህ የሚያስቆጣ የሆነ ነገር ደግሞ ተግባር ምንድነው? ነገ የውመል ቂያማ አላህ ዘንዳ ትልቅ ምንዳ የሚያስገኘን የሆነው ስድስተኛው እና የመጨረሻው ምንድነው? እጆቻችንን መሰብሰብ። እጆቻችንን ከአጅነቢ ከመጨበጥ፣ ከመስረቅ ወከዛሊክ ሰዎች ላይ እጃችንን በብትር እንደዚህ ለመምታት ከማሳረፍ፣ በደል ለማሳረፍ እንዲህ እንዲህ ነገር ከማድረግ እጆቻችንንም መቆጠብ አለብን፣ መቆጠብ አለብን። አላህ ያግራልን። ነቢዩ ሰለላሁ ዐለይሂ ወሰለም እዚህ ላይ ምን ብለዋል? አልሙስሊም አሉ። ሙስሊም ብሎ ማለት መን ሰሊመ አልሙስሊሙ ሚን ሊሳኒሂ ወየዲህ ይላሉ። ሙስሊም ብሎ ማለት ከእጁም ይሁን ከምላሱ የተቆጠበ ነው ይላሉ። ከእጃችንም ከምላሳችንም ቁጥብ መሆን መቻል አለብን ማለት ነው። ምላሳችን ከመዘለፍ፣ ህሜት ከማማት፣ ስድብ ከመሳደብ ወዘተ መቆጠብ አለብን። ወከዛሊክ እጃችን ደግሞ አጅነቢ ከመጨበጥ እንዲሁም ሐራም ነገር ከማንሳት ከመንካት ወከዛሊክ ከመስረቅ ወዘተ መከልከል መቻል አለብን ማለት ነው። ሌላው በነቢዩ ሰለላሁ ዐለይሂ ወሰለም ዘመን ይህን ግንኙነት ስናነሳ ሐላል የሆነም እንኳ ቢሆን ሐላል ከሆነች ሚስታችንም ይሁን ሐላል ከሆነው ባላችን መከልከል ያለብን ደግሞ በዚህ ወር ነው። በዚህ ወር ቀን ነው መከልከል ያለብን፣ ሌሊት አልተከለከልንም። አላህ Subhanahu Wa Ta'ala ሱረቱል በቀራ ላይ ኡሒለ ለኩም ለይለተ ሲያሚ ረፈቱ ኢላ ኒሳኢኩም ሁነ ሊባሱን ለኩም ወአንቱም ሊባሱን ለሁን ይላል። ያኒ ለይለተ ሲያም ቀንን አይደለም፣ በጾም ሌሊት ተፈቀደላችሁ ወደ ባለቤቶቻችሁ ወደ ሚስቶቻችሁ ወከዛሊክ ሴቶችም ወደ ባሎቻችሁ ግንኙነት ልታደርጉ ተፈቀደላችሁ ይላል አላህ Subhanahu Wa Ta'ala። አንዳንዱ ሰው በረመዳን ጭራሽ ሚስቱን በቃ እንደ ቁርባን የሚገባ ሰው አለ፣ ሴትም ይሁን ወንድ በረመዳን ሐራም አድርጎ ሌትም ቀንም። ይሄ አልተደረገም፣ ያልተፈቀደ የሆነ ተግባር ነው። አላህ Subhanahu Wa Ta'ala ያልከለከለልን ነቢዩ ሰለላሁ ዐለይሂ ወሰለም ያልሰሩትን ነገር ደግሞ መስራት ይሄ ቢድዓ ነው። ወከዛሊክ ወንጀልም ይሆንብናል ማለት ነው። ማዓዘቡ ሌሎችን አካሎች አላህ Subhanahu Wa Ta'ala ታዲያ ጀነት ሊያስገባን ነብዩ ሰለላሁ ዐለይሂ ወሰለም ቃል የገቡልን ስድስቶቹ እነዚህ ነን። አላሁመ ጀዐልና ሚን ሃኡላ ከነዚህ ሰዎች አላህ ያድርገን ከተከለከሉት እነዚህን ስድስት ነገሮች። ሌላው በረመዳን ወር ታዲያ ይህ አንድ ሰሓባ ረዲየላሁ ዐንሁ ጠፋሁ አላቸው። ነብዩ ሰለላሁ ዐለይሂ ወሰለም መጣና አንቱ የአላህ መልእክተኛ ጠፋሁኝ፣ ሀለክቱ ሀለክቱ አላቸው። ጠፋሁ ጠፋሁ ሲላቸው ما أصابك ነቢዩ ሰለላሁ ዐለይሂ ወሰለም ምን ገጠመህ ምን ሆንክ አሉት። አንቱ የአላህ መልእክተኛ በረመዳኑ እኮ በቀን አላህ አልቻልኩም፣ ይህን ሻህዋ በጣም መቆጣጠር ሻህዋዬን ስሜቴን መቆጣጠር አልቻልኩምና ከባለቤቴ ጋር ግንኙነት አደረግኩኝ፣ አላህ ደግሞ ይህን አይመረኝም፣ በቃ እንዴት ነው ወደቅኩኝ ጠፋሁኝ አላቸው። ነቢዩ ሰለላሁ ዐለይሂ ወሰለም ስድስት እንግዲህ በአንዲት ቀን እንደምታውቁት ረመዳን አውቆ የሆነ ነገር ያደረገ ሰው ቀዳ ያችም ቀን ቀዳ ትወጅብበታለች። ቀጣይ 2 ወር ሙተታቢዓይን ተከታታይ የሆኑ 2 ወርን መጾም ግድ ይሆንበታል። 60 ቀንን ማለት ነው። ስድስት ያልኩት 60 ቀንን መጾም ግድ ይሆንብሃል ሲሉት አንቱ የአላህ መልእክተኛ አላቸው። እኔ እኮ 60 ቀን ትሉኛለሁ እንዴ? አንድን ቀን እኮ መዋል አቅቶኝ ነው። እንዴት አድርጌ 2 ወር እችላለሁ? አንዱ ቀን መቻል ያልቻልኩ መቆጣጠር ያልቻልኩኝ፣ የአላህ መልእክተኛ እባክዎትን እንደ አንድ ነገር አድርጉልኝ አላቸው። ይበሉኝ። ከዛ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉት? እንግዳስ ለሚስኪኖች ለ60 ምስኪኖች አብላ አሉት። ለ60 ምስኪን መመገብ ይኖርብሃል ብለው ሲሉት የአላህ መልእክተኛ አልችልም አላቸው። ምንም ነገር የለኝም፣ ከየት አምጥቼ ይሄን ነገር አደርጋለሁኝ? አልችልም አላቸው። ጠይብ ነቢ ሰለላሁ ዐለይሂ ወሰለም በእንደዚህ ነገር ላይ እያሉ እያለ አንድ ሀድያ መጣላቸው። እንግዲህ አንድ ዘንቢል ሲመጣላቸው ያ ዘንቢል እንግዲህ ለዚህ ሰው 60 ቁና የሚይዝ ማለት ነው፣ ወይም 6 ቁና ለ60 ምስኪን ማብላት የሚችል ማለት ነው። መጣላቸውና ያንን በልን ካሉት ይሄን ውሰድና ከጎራ ወደዛ ሂደህ ለሚስኪን ለ60 ምስኪኖች ፈልገህ ሂደህ አብላሉት። መዲና ነው እንደዚህ የሚደረገው። አንቱ የአላህ መልእክተኛ አላቸው። ከዚህ ከምታዩት ከመዲና ጎራ እኮ ነው። ከዚህ ጎራ ወደዚህ፣ በዚህኛውም ጎራ እንደገና በዚህ በጀርባም ካላቸው ጎራ ከዛ ወደዚህ እኮ በዚህ መሃል ላይ እንደኔ ችግርተኛ ቤተሰብ እንደኔ ቤተሰብ የለም አላቸው። ገባችሁ? እንደኔ ቤተሰብ ችግርተኛ አላየሁም ሲላቸው ፈአጢም አህለክ አሉት ረሱል ሰለላሁ ዐለይሂ ወሰለም። እንግዳውስ ሂድና የራስህን ቤተሰብ አብላ አሉት ይባላል። ስለዚህ በረመዳን እንደዚሁ ጥንቃቄ ማድረግ ይገባናል ማለት ነው፣ ግንኙነትን ከማድረግ። ወከዛሊክ ነቢ ሰለላሁ ዐለይሂ ወሰለም ሌላው በረመዳን እንዳንጠቀም ከለከለከሉን በአፍንጫችን ጠብታ እንደዚህ እስቲንሻቅ በምናደርግበት ጊዜም እንኳ ውሃን እንዳንስብ አደራ ብለዋል። መጠንቀቅ መቻል አለብን። በአፍንጫችን ውዱእ ስናደርግ እዚሁ ጫፍ ላይ ዝም ብለን እንደዚህ አስነክተን ውዱእ እናደርጋለን። እንደዚሁም ስንጉመጠመጥም ደግሞ ኦህ ምናምን ብለን ወደ ታች ጠብታ ነገር እርጥበት ከተሰማን ውዱእ እንትን ጾማችንን ያስፈታናል። እሱንም መጠበቅ መቻል አለብን ማለት ነው። ሌላው ኢንሻአላህ ደቂቃ ቢበዛም መናገር የሚፈልገው ጾማችንን ከሚያበላሹ ነገሮች የምግብ መርፌ፣ ይሄ ግሉኮስ፣ እሱ ጾም ያበላሻል። ከዛ ውጪ ምንም አያበላሽም። እንዲሁም ጨጓራችን አልፈጫለን፣ ሆዳችን ከበደን፣ አስቸገረን፣ አስጨናነቀን ብለን ደግሞ የተመገብነው ምግብ አንዳንድ ሰው ጣቱን ወደ ውስጥ በማስገባት ወደ ውጭ የሚያስተፋ ሰው አለ። ወከዛሊክ ሲዋክን በማስገባት ይሄ ጾምን ያፈርሳል። በራሱ ጊዜ ግን ከመጣ ቀይ ወይም ቮሚት ማለት ነው ወደ ላይ ካስባለን እሱ ጾም አያስፈታም። ወከዛሊክ ደምም እንደዚሁ አያስፈታንም። አንድ ሰው ታሞብን ደም የሚያስፈልገው ቤተሰብ ቢኖር ለዛ ሰው ደም ለመስጠት ቢፈለግ ያ ሰው የሚሞት ከሆነ ደም ለመስጠት ችግር የለውም። እንደምታውቁት በረመዳን ጾመኛ ሆነን ደም መስጠት መለገስ እንችላለን። ኢላ ካላዳከመን፣ ካደከመን ጾም ያስፈታናል። በዛ ደም በሰጠነው ምክንያት ካደከመን ድካም የሚሰማን ከሆነ ከደከም የሚያደክም ከሆነ እሱ ጾም ያስፈታል። ታዳ ሰውየው ግን የሚሞት ሰው ከሆነ ግን ጾምን ብፈታ መስጠት መቻል አለብህ ማለት ነው። ጾምን ብፈታም መስጠት ደም መስጠት አለብን ማለት ነው። እና አላህ ስብሓነሁ ወተዓላ እንግዲህ ይሄን ጾማችንን ሙሉ አላህ ያድርግልን። በሌላ ርዕስ ይህን ጾም ሙፍሲዳት ሰላት ሙፍሲዳት አሶም በተመለከተ የጾምን የሚያበላሹብን የሆኑ ነገሮች እነዚህን ብቻ በተመለከተ ጠቅልል አድርጌ ለማቅረብ እሞክራለሁ። ጀዐለኒ አላሁ ወኢያኩም ሚመን የስተሚዑ ልቀውለ ፈየተቢዑነ አሕሰነህ ወቢላሂ ተውፊቅ ወሰላሙ ዐለይኩም።